የህይወት ዋጋ አሁን ላይ ከሚባለው በላይ ንሯል። የምግብ፣ የቤት ኪራይ፣ የትራንስፖርት፣ የንጽህናው ብቻ ወጪ ተብለው የተፈረጁት ኪሳችንን መቦጥቦጧቸው ለመኖር ያለንን ጉጉት ካልጨለመብን ሰነባብቷል። ለመኖር ያለንን ጉጉት ካጨለመብን ሰነባብቷል። ታዲያ በዚህ የኑሮ ማሻቀብ አይደለም ተርፎ ልንቆጥብ ቀርቶ በልቶ ማደር ክብድ ባለበት ዘመን ስለኖራችሁላቸው ብቻ እሰይ እንኳን ኖራችሁልን እያሉ የሚከፍሉ ሀገሮች እንዳሉ ብነግራችሁስ ውሸት አይደለም። አብራችሁን ከቆያችሁ መተንፈሳችሁ ዋጋ ያለባቸውን አምስት የዓለማችን አስገራሚ ሀገሮችን እናስቃኛችኋለን። Subscribe በማድረግ አብራችሁን ቆዩ። አንደኛ፣ ጣሊያን። በውቢቷ ጣሊያን ከሚገኙት መኖሪያ መንደሮች መካከል ካንዴላ፣ ሳርዲኒያንና ፕሬሴቼ አኳሪካን ጨምሮ በርከት ያሉ ለመኖራችን ክፍያ የሚከፍሉን ከተሞች አሉ። ከነዚህ መሀል የበለጠ ለመኖራችን ዋጋ የሚከፍለውን የፕሬሲቼ አኳሪካን አኗኗር እስቲ እንመልከት። በምስሉ ላይ እንደምታዩት በዚህ እጅግ ውብ በሆነው ከተማ ውስጥ እየኖርን በዛ ላይ ተከፋይ መሆን ከምንም በላይ አስደናቂ ነገር ነው። ፕሬሴቼ አኳሪካ በጣሊያን ድንበር ሊሴ ከተማ ውስጥ የሚገኝ ውብና አሸዋማው ደሴት ላይ የተገነባ ሀብታም ከተማ ነው። በዚህ ከተማ እድሜ ጠገብ የሆኑ የተለያዩ ቅርሶች የሚገኙ ሲሆን ከዚህም በላይ በዚህ ከተማ የሚኖር ሰው ስለ ምግብ አይጨነቅም፣ ሞልቶ ተትረፍርፏል። ታዲያ ዋናው ቁም ነገር በዚህ ከተማ ስንኖር የሚከፈለን ነው። ፕሬሲቼ አኳሪካ ለመኖር ሻንጣችሁን ሸክፋችሁ ከሄዳችሁ በ30 ሺህ ዩሮ ማለትም በ32 ሺህ ዶላር ኪሳችሁ ይደልባል። ይህን ሁሉ ብር ለምን ተከፈለን ካላችሁ ደግሞ በከተማው ያሉት የነዋሪዎች ቁጥር ማነስ የሀገሪቷን መንግስት ስለሚያሳስበውና የነዋሪዎቿን ቁጥር ለመጨመር ሲባል ነው። ነገር ግን የ32 ሺህ ዶላር ተከፋይ ለመሆን በከተማው ከሚገኙት ቤቶች መካከል ከ1991 በፊት የተገነባ ቤት መግዛትና የነዋሪነት አድራሻችሁን መቀየር ይኖርባችኋል። ሁለተኛ፣ ካናዳ። በምዕራብ ካናዳ የሚገኘው ሰስከችዋን በመባል የሚታወቀው ከተማ አሁን ላይ Brain Drain በሚል መጠሪያ የጀመረው ፕሮጀክት አለ። ይህንን ፕሮጀክት የሚያደርገው ታዲያ በከተማው የተመናመነውን የተማረ የሰው ኃይል ለመጨመር ሕጋዊ ፍቃድ ካላቸው ዩኒቨርሲቲዎች የተመረቁ አዲስ ተማሪዎችን በከተማው እንዲኖሩ ይጋብዛል። ከተመረቃችሁ ቀናቶች ሳያልፋችሁ ከሰስካችዋን ከተማ ካመለከታችሁ በአመት ከታክስ ውጭ የሆነ 15,000 ዶላር የግላችሁ ማድረግ ትችላላችሁ። ይህም ክፍያ ለ10 ዓመታት በቋሚነት በመቀጠል የ150 ሺህ ዶላር ባለ ሀብት ትሆናላችሁ። ታዲያ በከተማዋ በምትገኘው ሰስከችዋን ተብላ የምትጠራው ቅንጡ ሰፈር ውስጥ ለመኖርና ካሏት 273 ሺህ ሰዎች መካከል አንዱ ለመሆን ብትሹም ይደረግላችኋል። የፈለጋችሁት ቦታ አማርጣችሁ መኖርና ህይወታችሁን በደስታ እያጣጣማችሁ እንደ ቦነስ ከሚጨመርላችሁ የእድሜ ልክ የነጻ የሕክምና አገልግሎታችሁን ያለምንም ሀሳብ መጠቀም ትችላላችሁ። ሶስተኛ፣ ስፔን። ከከሰዓት ላይ አጠር ያለች nap ቢጤ የመውሰድ ሱስ ካለባችሁ ደግሞ ወደ ማራኪዋ ወደ ፖንጋ መሄድ ይኖርባችኋል። በስፔን ሰሜናዊ ተራሮች የሚገኘው ፖንጋ ያለው የነዋሪ ቁጥር 600 ብቻ ነው። ይህንን የነዋሪ ቁጥር ከፍ ለማድረግና የከተማዋን ኢኮኖሚ በከፍተኛ ደረጃ ለማሳደግ በከተማዋ ለመኖር ከወሰናችሁ 3000 ዩሮ ወዲያውኑ በ cash ይከፈላችኋል። በዶላር ሲታሰብ ታዲያ 3232 ዶላር መሆኑ ነው። ታዲያ ቤተሰብ መስርታችሁ አሊያም ልጆች ወልዳችሁ የመኖር ሀሳብ ካላችሁ ደግሞ ከተማዋን ከረገጣችሁበት ጊዜ ጀምሮ ለሚወለዱት እያንዳንዱ ልጆቻችሁ ተጨማሪ 3000 ዩሮ ወደ አካውንታችሁ ይገባላችኋል። ነገር ግን በትንሹ ለ5 ዓመታት ከዚህ ከተማ መውጣት አትችሉም። ምናልባት ዓመቱ የበዛ ይመስላል እንጂ በዚህ ውብና መልክዓ ምድሩ ልብን በሚሰርቅ ቦታ ውስጥ አይደለም ለ5 ዓመት ለዘላለም ቢኖር ራሱ አይቆጭም። በዛ ላይ ተከፍሎን። አራተኛ፣ ቺሊ። በህይወታችሁ entrepreneur ከሆናችሁ ደግሞ የቺሊዋን ዋና ከተማ ሳንቲያጎን ከሀሳባችሁ አኑሯት። በውቢቷ ሳንቲያጎ ስራችሁንና ኑሯችሁን ካላችሁበት ቦታ በመቀየር ወደ ከተማዋ ለማድረግ የወሰናችሁ entrepreneur ከሆናችሁ ውቢቷ ሳንቲያጎ 40 ሺህ ዶላር ልትከፍላችሁ አሰፍስፋ ትጠብቃችኋለች። ይሄ Startup Chile በሚል ከ2010 ጀምሮ የተጀመረው ፕሮጀክትም ወደ ሀገሪቷ አዳዲስ ቢዝነሶችን ለማስገባትና የሀገሪቷን ኢኮኖሚ ለማሳደግ ዋነኛ እቅድ ነው። ታዲያ ወደ ከተማዋ ለመግባት ፕሮፖዛላችሁንና ስራችሁን የሚያሳዩ መረጃዎችን ማቅረብ ይኖርባችኋል። ተቀባይነት አግኝታችሁ የቺሊ መንግስት ከተቀበላችሁም ከ5.6 ሚሊዮን ከሚሆኑት ነዋሪዎቿ መካከል አንዱ ትሆናላችሁ። እንዲያውም ይህንን እድል ተጠቅመው በሀገሪቷ የሚኖሩ የስራ ፈጣሪዎች በከተማው ያሉትን የስዕል ጥበቦች፣ አስገራሚ ባህላቸውንና ለመኖር እጅግ ርካሽ የመሆኑንም ሁኔታ ይበልጥ ወደውታል።
አምስተኛ፣ ታይዋን። ካላችሁበት ቦታ ወጥታችሁ ለተወሰኑ ዓመታት የስራ ዘርፋችሁን ቀይራችሁ መኖር ብትፈልጉና ረዘም ላሉ ዓመታት ለመቀመጥ ባትፈልጉ ደግሞ ታይዋን ቀዳሚ ተመራጩ ሀገር ናት። በታይዋን ተወዳዳሪ የሌለው ተፈላጊ ለመሆን ከእናንተ የሚጠበቀው የእንግሊዝኛ ችሎታችሁን ማዳበር ብቻ ነው። በታይዋን የእንግሊዝኛ አስተማሪ ከሆናችሁ በዓለም ካሉት አስተማሪዎች በሙሉ አራተኛ ደረጃ ተከፋይ ትሆናላችሁ። ይህም በወር ሲሰላ ከ2000 እስከ 3000 የ USD ዶላር ደሞዝተኛ ትሆናላችሁ ማለት ነው። ይህ ክፍያ አነስተኛ ቢመስልም በዚህ ገንዘብ ሌሎች የተሻሉ መኖሪያ ቤቶችንም በቅናሽ ዋጋ እንድትገዙ የታይዋን መንግስት ያመቻችላችኋል። ታዲያ በወር ከሚከፈላችሁ ደሞዝ ላይ በነጫማው የታይዋን ከተማ ደሴቶችና ሁካታ በማያጣው የምግብ መቸርቸሪያ ገበያቸው መሀል እየተንሸራሸሩ ዘና ማለትን የመሰለ ነገር ምን አለ? እኛ በእነዚህ አምስት ከተሞች ሄደን ብንኖር ያው ገንዘቡም ወደ አካውንታችን ቢገባ ብለናል። እናንተስ ምን አሰባችሁ? ሀሳባችሁን በ like ና በ comment አጋሩን። ሌሎች አስገራሚ የሆኑ እውነታዎችን ሁሌም እንዲደርሳችሁ ቤተሰብ ለመሆን subscribe አድርጉ። ደህና ቆዩን።